ብርሃኑ እንደዚህ ነው የሚለው ይላሉ። ከየት እንደሚያመጡት አላህ ብቻ ነው የሚያውቀው። እኔ አላውቅም። ሁል ጊዜ ምርጫ ሲመጣ የሚሉትን ነገር ታውቃላችሁ አይደለም? ሂጃብ ማድረግ ይከለክላል ይላሉ። ይሄን ደግሞ የሚሉት ሁል ጊዜ ምርጫ ሲቀርብ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁትና ወንድሞች፣ ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደ ድንገት ዛሬ የመጣሁበት ቪዲዮ አገራችን ላይ እየተከሰተ ባለው ጉዳይ ማለትም በተማሪዎች ዘንዳ እየተከሰተ ያለውን ነገር በትንሹም ቢሆን ለመዳሰስ ያህል ነው። እንደሚታወቀው እንደዚህ አይነት ድርጊቶች ማለትም ሴት ልጆችን ሂጃብ ማስወለቅ እንዲሁም ደግሞ አትስገዱ ብሎ መከልከል የመሳሰሉት ነገር ዛሬ የተጀመሩ ነገሮች አይደሉም። ዛሬ የተጀመሩ የሚመስላችሁ ካላችሁ ተሳስታችሁ። እነዚህ ድርጊቶች ከዚህ በፊትም ሲደረጉ የነበሩ ወይንም ደግሞ ከዚህ በፊትም ሲከወኑ የነበሩ ክውኖች ነበሩ። ነገር ግን ዛሬም እየተሸጋገሩ እየመጡ ነው። ይህንን ደግሞ ተጽዕኖ እያሳረፈ ያለው ማን እንደሆነ ሁላችንም በግልጽ እናውቀዋለን። ይህ ከመሆኑም አንጻር ትልቁ ሚናቸውንም እየተጫወቱ የሚገኙት በሚዲያው አካል ላይ ነው። ተማሪዎች ሶላትን እንዳይሰግዱ እየታገዱ ይገኛሉ። አንደኛው ይሄ ከመሆኑም አንጻር ከዚህ በፊት በተለያዩ ትምህርት ቤቶች ላይ ሴት እህቶቻችን ሂጃባቸውን እንዳይለብሱና በሂጃብ ምክንያት የታገዱ ብዙ ነበሩ። ነገር ግን ብዙ ጊዜ ይለፋሉ፣ ሳይሳካላቸው ይቀራሉ። አሁንም ዋናው ዓላማቸው የሙስሊሙን ወጣት ወይንም ደግሞ ተማሪዎች በትምህርት ቤት ውስጥ ያሉ ሞራላቸውን የመግደልና እንዲሁም ደግሞ ስሜታቸው ላይ እንደፈለጉ የመረማመድ ክህሎትን ነው እያከናወኑ ያሉ። ምክንያቱም ይታወቃል ሀገራችን ላይ ሙስሊም ትልቅ ቦታ እንዲደርስ ስለማይፈለግ ከድሮም ጀምሮ ማለት even እንኳን የ TV channel የሚባሉ የተለያዩ ትላልቅ ተብለው ወይንም ደግሞ ህዝቡ ግብር ከፍሎ የሚያስተዳድራቸው የ TV channel የሚባሉ የሚለውን አጠር ያለች ነበባ እናከናውናለን። ዜና አቅራቢ መሰልኩባችሁ እኔ ራሱ። የኢትዮጵያን ብሮድካስቲንግ ኮርፖሬሽን ተብሎ የሚታወቀው ነገሮችን በውሸት ከላይ እስከ ታች በማናፈስ በተለይ ሙስሊሙ ላይ ሲሆን Islamic የሚለውን የተለያዩ ታሪክ ብቻ እየሰጠ ያልሆነ ሙስሊሞች ላይ በመቅጠፍ የሚታወቀው የኢትዮጵያን ብሮድካስቲንግ ኮርፖሬሽን የለቀቀውን እናያለን ማለት ነው። በመዲናዋ አንዳንድ ይላል ትምህርት ቤቶች ሃይማኖትን ሽፋን በማድረግ፣ እስልምናን ማለት ነው፣ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ እንደሚገባ ተገለጸ ይላል። ምንም በማድረግ እምነትን ሽፋን በማድረግ የሚደረጉ የጸጥታ ለውጦች። ሰላት እንስገድ ማለት የጸጥታ ለውጥ ማምጣት ጀመረ፣ ማን ነው ረብሻ ማስነሳት ጀመረ በሚል በአዲስ አበባ በአንዳንድ ትምህርት ቤቶች ውስጥም በሃይማኖት ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶችን ምላሽ ሊያገኙ እንደሚገባ ተገለጸ። ሁለት ጊዜ ተገለጸ። ግን ኢትዮጵያን ብሮድካስቲንግ ኮርፖሬሽን አይከብድም? ይከብዳል። እንቀጥል። የአዲስ አበባ ዋና ከተማ ማን ነው? የአዲስ አበባ ከተማ ሰላምና የጸጥታ አስተዳደር ቢሮ የሃይማኖትን እሴትን ግንባታን ዘርፍ በመዲናዋ አንዳንድ ትምህርት ቤቶች በሚስተዋለው ሰሞነኛ የጸጥታ ችግር ዙሪያ ከአዲስ አበባ የሃይማኖት ተቋም ጉባኤ አመራሮችና ከአዲስ አበባ የትምህርት ቢሮ ኃላፊዎች ጋር ውይይት አካሂዷል ይላል። እንግዲህ እዚች ጋር እንዳያችሁት የኢትዮጵያን ብሮድካስቲንግ ኮርፖሬሽን እዚች ጋር እያብራራልን ያለው እንግዲህ በዚህ ጉዳይ ላይ እንደተነጋገሩበት ነው። እሺ የተነጋገሩበት ይኸው ስንት ቀን ሆኗል፣ የታለ ስንል እንጠይቃለን። ተነጋግረው የታደረሱ ትምህርት ቤቶች ይላል ሃይማኖታዊ እንቅስቃሴ የማይከናወኑባቸው ቦታዎች ናቸው ለማለት የፈለገ ይመስላል። እዚች ጋር አንድን እንደ ጥያቄ እናንሳ። ተማሪዎች በእረፍት ጊዜያቸው ቢሰግዱ አሁን ብለው ብሎ የእረፍት ጊዜያቸውን ምን እንዳይደረግ ማለት ነው፣ ያቺ የሰላት ቦታ ፊት እንዳይገጥምላቸው ምንድን ነበር ያደረጉት? የነሱ የትምህርት ጊዜውን ከፍ ማድረግ ማለት ነው። ስለዛ ተማሪዎች የዞህር ሰላታቸውን እንዳይሰግዱ ማድረግ ማለት ነው። እንግዲህ ተማሪዎች እንስገድ በማለታቸው ነው ማለት ነው ይሄ ሁላ ጥይት ሲተኮስ የነበረው ማለት ነው። አንዳንድ ጊዜ እኔ ግራ የሚገባኝ ነገር አለ። ሶላት ጎንበስ ተብሎ እንጂ የሚሰገደው እነዚህ ሰዎች ቆይ እንስገድ እንጂ እናፈንዳ ነው እንዲህ ያሉት። ወላሂ እናፈንዳ የተባለ እኮ ነው የሚመስለው። በቃ ረብሻ ለማስነሳት አገሪቱን ለማዋቅ ምናምን እያሉ እንደነዚህ አይነት ምርጥ ቀጣፊ ቀጣፊ ሚዲያዎች ደግሞ ነገሩን ከላይ እስከታች ያወሳስቡልሃል ማለት። እኛ ሙስሊሞች ደግሞ በአሁኑ ሰዓት ላይ እየተጎዳን ያለነው በሁለት ነገር ነው። አንደኛ እንደዚህ አይነት ጉዳዮችን መሬት ላይ ይዞ እነዚህን ጉዳዮች ቀጥ ለጥ አድርግቶ የሚመራ፣ በሁለተኛ ደግሞ ሚዲያ ላይ ይህንን ነገር የሚያጧጡፍ ሰው የለንም። ይህ ትልቁ ድክመታችን፣ ይህ ሁለቱ ትልቁ ድክመታችን ከሚባሉ ነገሮች ውስጥ አንዱ ነው ማለት ነው። ስለዛ እነዚህ ጉዳዮች ናቸው እኛ ዛሬም ቢሆን ሙስሊሞች ቦታ እንዳይሰጠን የሚያደርጉት ነገሮች ማለት ነው። እዩ ጩፋ ተብሎ በሚጠራው ፓስተር እንግዲህ በ300 በሚያህሉ ፖሊሶች፣ ወታደሮች፣ ፌዴራሎች ታጅቦ ሲገባ እዚህ ላይ ምስሉንም ልታዩ ትችላላችሁ። እንግዲህ ይህንን ያደረገው ደግሞ የክልሉ መስተዳደር ነው።
እንግዲህ ይህንን አርግቶ ወደ ስታዲየም ለአገልግሎት እየገባ ነው። እነዚህ ወታደሮች መቼም እነዚህ ሁላ ወታደሮች አይ እኛ በፍላጎታችን ነው ጌታን ለማገልገል ነው ብሎ አይደለም እዛ ጋር በውትድርና የሚቆሙል ማለት። ስለዛ እንደዚህ አይነት ነገሮች ሲከሰቱ ዝም እየተባሉ ነገር ግን ገና ለገና እንስገድ ሲባል secularism የተለያዩ ወታደሮች፣ የተለያዩ ፖሊስ ነን ተብዬዎች የተለያዩ መድረክ ላይ ታምር ሲሰራባቸው፣ ታምር ስላችሁ ትክክለኛ ታምር አይደለም፣ ረገጥ ወጋው ሲል ፍትፍት የሚሉና በጣም አርግተው በጣም የሚቀልዱ ሲታዩ የፌዴራል መንግስት እዩ ጩፋን ሊከሰው መሆኑን ታወቀ። እስከ ዛሬ ግን አልከሰሰም። የኢፌዴሪ መከላከያ እዩ ጩፋን ለመክሰስ ወይንም ደግሞ ክስ ለመመስረት መሆኑን ታወቀ ይባላል። ዞር ስትል ደግሞ ክሱ ይኸው አልተመሰረተም እስከ ዛሬ። እዩ ጩፋ አሁን ነው እንዴ በፖሊሶች ምናምን እንደዚህ ምናምን fake style ምናምን መስራት የጀመረው? አይደለም፣ ቆይቷል። ግን ዋናው ዓላማቸው ሙስሊሞችን ምንጊዜ መርገጥ ስለሚፈለግና በ secularism አማካኝነት ሙስሊሞችን ከጨዋታ ውጪ ለማድረግ ስለሚፈለግ ነው ማለት ነው። መጠየቅ ያለብንን ነገር በትክክለኛው መንገድ ልንጠይቅ ይገባል እላለሁ። ስለዛ አገራችን ላይ የሆነው ያለው ነገር ዛሬ የተጀመረ አዲስ ነገር ሳይሆን በፊትም የተጀመረ ነው። አሁን በዲሞክራሲ ስም እየተገባልን ይገኛል ማለት ነው። ምንጊዜም ሙስሊሙን ለማታለል ቢፈለግም እኛ ሙስሊሞች ይህን ያህል በ secularism ስም የምንደፋ መሀይሞች ወይንም ደግሞ ጅሎች ወይንም ደግሞ ያልተማረን አይደለንምና ውስጥ እየገባችሁ ነገር ለምትፈልጉን ሰዎች አደራ ነገራችሁን ብታቆሙ ይሻላል እንላለን። ዛሬም ቢሆን ነገ ሰላት ይሰገዳል ስንል እናስተላልፋለን። እንደዚህ አይነት ጭውቴ ሙስሊሙ ላይ ነገር ከመፈለግና እንዲሁም ደግሞ አገሪቱን ወዳልተገባ መንገድ ከመምራት ይልቅ ሁሉንም በእኩል አይን ማየት ያስፈልጋል ስንል እናስተላልፋለን። ኢንሻአላሁ ተዓላ በቀጣይ ተመሳሳይ ቪዲዮ የምመለስ ይሆናል። እስከዛ ድረስ ግን የአላህ ስብሓነሁ ወተዓላ ሰላም እንዲሁም እዝነትና ቸርነት ረድኤቱን ላይ የማይለያችሁ እያልኩኝ እኔ እስካሁን አብሬያችሁ የነበርኩትኝ ሰላሐዲን ብን መሐመድ ነበርኩኝ። በቀጣይ ቪዲዮ ተመልሼ እስክመጣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ከማለቴ በፊት ከምንፈጃጅ ብንበጃጅ ይሻላል ይላል የሀገሬ ሰው። እናም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።